ሰላም፣ እንዴት ናችሁ? ዛሬ በሌላ ትምህርት መጥቻለሁ። ዛሬ የምናየው ከባለፈው ትምህርት የቀጠለ ነው። እሱም ከየት ሀገር እንደመጣንና የት ከተማ ውስጥ ጀርመን ውስጥ እንደምንኖር የሚለውን ነው የምናየው። ትምህርቴን ከወደዳችሁ like፣ share፣ subscribe አድርጉኝ። ወደ ትምህርቱ እንገባለን ማለት ነው። ከየት ሀገር እንደመጣን ለመናገር ስንፈልግ Ich komme aus፣ Ich komme aus፣ የመጣሁት ከ ብለን የመጣንበትን ሀገር እንናገራለን ማለት ነው። ለዚህም አንድ ምሳሌ አዘጋጅቻለሁ። ወደ ምሳሌው እንገባለን። Ich komme aus Ethiopia። Ich komme aus Ethiopia። እኔ ከኢትዮጵያ ነኝ። በእንግሊዝኛ ሲጻፍ በ E ነው፣ ያው ኢትዮጵያ ሲጻፍ፣ በጀርመኛ ደግሞ በ A ነው፣ A Umlaut። ይሄን ደግሞ ወደፊት እናያለን። Umlaut ኦች፣ ሶስት አይነት Umlaut ኦች እንዳሉ፣ Eszett እንዳለ በሚቀጥለው ትምህርት እናያለን ማለት ነው። ተጠይቃችሁ ደግሞ እናንተ ሌላ ሰውን መጠየቅ ስትፈልጉ und du፣ und du እና አንቺስ ወይም አንተስ ተብሎ ይጠየቃል። የት ከተማ ደግሞ እንደምትኖሩ መናገር ስትፈልጉ Ich wohne in ብላችሁ የምትኖሩበትን ከተማ ትናገራላችሁ። Ich wohne in፣ የምኖረው በ ብላችሁ ያላችሁበትን ከተማ ትናገራላችሁ ማለት ነው። አንዳንድ የጀርመን ከተማዎችን እናያለን። ወደ ምሳሌው እንሄዳለን። Ich wohne in Bielefeld። Ich wohne in Bielefeld፣ የምኖረው በቢሊፈልድ ውስጥ ነው። ቢሊፈልድ የማታውቁ ሰዎች ካላችሁ ኖርዝ ቬስትፋለን ውስጥ የምትገኝ አንድ አነስ ያለች ከተማ ነች። የምታምር ከተማ፣ ቅርብ ካላችሁ ብታዩት ደስ ይለኛል። ለሃኖቨርም ያው የምትቀርብ ከተማ ነች። ከሃኖቨር የአንድ ሰዓት መንገድ ነው ማለት ነው። ሌላ ደግሞ የምናየው Ich wohne in Berlin። Ich wohne in Berlin፣ የምኖረው በበርሊን ነው። በርሊን ያው እንደምታውቁት የጀርመን ዋና ከተማ ነች። 3.7 ሚሊየን ሕዝብ የሚኖርባት ከተማ ነች ማለት ነው። ያው ትልቅ ነች። በዚህ አጋጣሚ በርሊንም በጣም የምታምር ከተማ ነች። ቅርብ ካላችሁ ብታዩትም ደስ ይለኛል። Ich wohne in München። Ich wohne in München፣ የምኖረው በሙኒክ ውስጥ ነው። ለማታውቁ በጀርመንኛ ሙንሽን ነው። በእንግሊዝኛ ደግሞ ሚዩኒክ ነው። ያው እኛ ዞሮ ዞሮ በእንግሊዝኛ ስለምንጠራ ሚዩኒክ ነው የሚባለው ማለት ነው። ሌላው ደግሞ Ich wohne in Hamburg። Ich wohne in Hamburg፣ የምኖረው በሃምቡርግ ውስጥ ነው ብላችሁ መናገር ይቻላል። Ich wohne in Köln። Ich wohne in Köln፣ እኔ ከኮለን ነኝ። የዛሬው ትምህርታችን ይህን ይመስላል። ትምህርቴን ከወደዳችሁ like፣ share፣ subscribe አድርጉና አበረታቱኝ። በሌላ ትምህርት እስከምንገናኝ መልካም ጊዜ። ቻው።